Physically ወሰን ማስከበር ስራዎች ጨርሰን ስራ ከጀመርን ወደ 2 ወር አካባቢ ሆኖናል። በዚህ ኮሪደር ላይ እንግዲህ የመጀመሪያው ቦታው ሳር ቤት አደባባይ ላይ ነው። ወደ 16 ኪሎ ሜትር አካባቢ የሚጠጋ ርዝመት ያለው ኮሪደር ነው። የሚያካልለው ቦታ ወደ 565 ሄክታር መሬት አካባቢ ነው። በዚህ ኮሪደር ላይ የተለየ የሚያደርገው ሰባት አካባቢ የሚሆኑ ትላልቅ አደባባዮች አሉበት። ከሳር ቤት ጀምሮ ብስራተ ገብርኤልን፣ አቦን፣ ከዛ ጀርመን፣ ለቡ፣ ኃይሌ ጋርመንት እና አሁን ደግሞ ደርሰን የተመለስንበት የፉሪን አደባባይ እና ወደ ሰባት አካባቢ የሚጠጉ አደባባዮች አሉበት ነው። እነዚህ አደባባዮች ደግሞ የትላልቅ መንገዶች መገናኛ ቦታዎች ናቸው። አንደኛ እነዚህን የትላልቅ መንገድ junction የሆኑትን ቦታዎች ማልማትና ትራንስፖርቱም የተሳለጠ እንዲሆን፣ ይህን ህዝቡም የሚንቀሳቀስበት ጊዜ ብዙ ለትራፊክ መጨናነቅ አበርክቶ በማይኖረው ሁኔታ ፕላዛዎቹን ሰፋ ሰፋ አድርገን እንዲለሙ ማድረግ ነው። የኢትዮጵያ nationalism ን አጉልተን የምናሳይበት፣ ኢትዮጵያ ምድረ ቀደምት መሆኗን የምናሳይበት space እንዲሆን ነው የምናስበው። So ኮሪደሩን በምናለማበት ጊዜ መንገዱን፣ greenery ውን፣ walkway ውን ብቻ ሳይሆን የምናለማቸው public space ኦችም ይህንን theme ይዘው እንዲለሙ፣ ህዝቡ interact የሚያደርግበት፣ ከሌላ ሀገር ሰው ቢመጣ መጥቶ የሚጎበኝበት፣ እዛ ቦታ መሄዱ ምክንያት ስለ ኢትዮጵያ የሆነ ነገር የሚያውቅበት፣ የሆነ ነገር ገዝቶ የሚሄድበት፣ ማስታወሻ የሚጥልባቸው space ኦች እንዲሆኑ አድርገን ነው እያለማን ያለ ነው። በሩትን ፈተናዎችን ከወሰን ማስከበር ጋራ፣ utility ዎችን ከማዛወር ጋራ ተያይዞ፣ አዲስ utility ዎችን ከመሬት በታች ከመዘርጋት ጋር ተያይዞ የነበሩትን challenge ኦች በሙሉ አልፈን አሁን አካባቢውን የማሳመር፣ walkway መስራት፣ cycle lane ወደ መስራት፣ green strip ኦቻችንን ወደ ማስተካከል እየሄድን ያለ ነውና ባልነው ጊዜ ግንባታዎቹን አጠናቀን ለህዝባችን ክፍት የምናደርግበትና በአካባቢውም ያለው የቢዝነስ እንቅስቃሴ የተሻለ የሚሆንበትን ሁኔታ ፈጥረናል ብለን ነው የምናምነው። ናቸው፣ ስፖርት የሚያደርጉ ናቸው። ግድግዳቸውን መስተዋል ናቸው። በውስጥ በኩል በ MDF clad ያደረጉ ግን ውጭ ያለው color እንደምታዩት ነው። ስለዚህ ቢያንስ